ሰው ቢከታተላችሁ ልብ የምትሉ ይመስላችኋል? እየቀረጿችሁ ቢሆንስ? የቀድሞ ደህንነት አባል ቀጥሬ ራሴ ላይ ስለላ አካሄድኩኝ። ለአንድም ደቂቃ ልብ አላልኳቸውም ብቻ ሳይሆን መግባት አይችሉበትም ያልኩት ቦታ ገብተው ጭንቅላቴ ዞሯል። ሰላዮች የሚኖሩት የመንታ ህይወት ከልጅነቴ ጀምሮ ያስገርመኛል። ብዙ አይነት ሰላዮች አሉ። እነ CIA እና እነ MI6 international ሰላዮች ናቸው። እንደነ FBIዎች እና እንደ የኛ አገር ደህንነቶች ደግሞ ብሔራዊ ሰላዮች ናቸው። እንደሚባለው ከሆነ ደህንነት የሁላችንም ውሎ በ detail ያውቃሉ ይባላል። ይህ እውነት ከሆነ ግን እንዴት ነው እስከ ዛሬ አንድም ቀን ሲሰልሉኝ ያላየኋቸው? እንደሚወራላቸው ጎበዝ ናቸው ማለት ነው ወይንስ ያረጋሉ የሚባለው ክትትል የተጋነነ ነው? ይህን ጥያቄ ለመመለስ የሚሰልለኝን ሰላይ ለአንድ ወር ቀጥሬ እንዲከታተለኝ ለማድረግ ወሰንኩኝ። የእውነተኛ ሰላይ ማግኘት ቀላል አይደለም። ያልደወልኩለት ሰው የለም። ከብዙ መከራ በኋላ እንደምንም ተብሎ የቀድሞ ደህንነት አባል ጋር ቀጠሮ ተያዘልኝ። ለቀጠሮ ለመዘጋጀት የምወዳቸው spy ፊልሞች አይቼ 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 ራሴ ሰላይ የሆንኩኝ መስሎኝ የቀጠሯችን ቦታ ዘና ብዬ ጠበቅኩት።
ጤና ይስጥልኝ ወይዘሮ አይዳ።
ጤና ይስጥልኝ። በጣም አመሰግናለሁ ጊዜህን ወስደህ ስላገኘኸኝና እንድቀርጽ ስለፈቀድክልኝ።
ምንም አይደል። ስለ ፕሮግራምሽ ትንሽ ተነግሮኛል። የበለጠ ግን ከአንቺ ብሰማ ደስ ይለኛል።
ብዙ ወሬ ስለ ደህንነቶች ምናምን ስለምንሰማ እኔ ማድረግ የፈለግኩት ደስ የሚል conversation ነው ያወራነው። ከሁሉም በላይ ግን ጭንቅላቴ ላይ የተቀረጸው ምን ያህል ሁሉ ነገሩ normal እንደሆነ ነው። አነጋገሩ፣ አለባበሱ፣ አቀማመጡ፣ ስለ CIA እና ሞሳድ ስልጠና ሁሉ ሲነግረኝ normal አስመስሎ ነው ያወራው። በእርግጥ ከዚህ በፊት ሰላይ ተዋውቄ አላውቅም፣ ግን ውስጤ ትክክለኛ ሰው እንዳገኘው ነው የሚነግረኝ።
ስራው እንዴት ይሰራል ብለሽ ነው ያሰብሽው?
እኔ ያሰብኩት የአንድ ወር ሙሉ ስለላ እንዲካሄድብኝ ነው።
ሙሉ ስለላ እንኳን ወጪው በጣም ከባድ ይሆንብሻል። እንደነገርሽኝ ከሆነ ለፕሮግራምሽ የተወሰነ ቀን ክትትል በቂ ይመስለኛል።
ይሄ ነገር ውድ ነው እንዴ? እንዴት ነው አከፋፈሉ?
ለክትትሉ በቀን አራት ሰውና ሁለት መኪና ያስፈልገኛል። ለአራቱ ሰዎች በቀን ለእያንዳንዳቸው 2000 ብር ትከፍያለሽ። ለሁለቱ መኪኖች በቀን 3400 ብር ትከፍያለሽ። ለእኔ ደግሞ ውጤቱን አይተሽ 10,000 ብር ትከፍይኛለሽ። አሰራሩ እንዴት መሰለሽ? እያንዳንዳቸው
ስለ ስራው ሲያብራራ እኔ ሂሳቡን በጭንቅላቴ መትቼ ላበላብ ነው የሆንኩት። አንድ ቀን ይበቃኛል ለማለት ስላሳፈረኝ መጨረሻ ላይ በ3 ሳምንት ውስጥ እሱ የፈለገውን አራት የተለያዩ ቀኖች መርጦ ስራው እንዲሰራ ተስማማን። እኔንም ታርጋይንም ፎቶ አነሳኝና በቃ ይኸው ነው ሰላይ ቀጠርኩኝ። ዛሬ እንግዲህ የመጀመሪያ ቀን ነው። አልዋሽም፣ ትንሽ nervous ነገር ሆኛለሁ። እየተከተሉኝ እያወቅኩኝ ልብ ካላልካቸው ራሴን ትንሽ ብታሰብ ይመስለኛል። ልጄን ላለመንገር ወስኛለሁ። ለምን የሆነ paranoia ያለቅባት አልፈልግም። ብታምኑኝ ባታምኑኝ አንድ ሰው እየተከተለ ማወቄ ብቻ ምንም ነገር እያደረኩ ባይሆንም የሆነ ብቻ ጫና ይፈጥራል። በዛ ላይ ደግሞ ቀኑ ሙሉ ትምህርት ቤት ስለምትውል ብዙ አለችበት ብዬ አላስብም። ለማንኛውም በዚህ 3 ሳምንት እስከምታልፍ በጣም ጓጉቻለሁ። አንድ ሁለት ጊዜ ዛሬ ይሆን እንዴ የስለላ ቀን እያልኩ ንቁ ሁኜ አካባቢዬን በጣም አይ ነበረ። ከዛ ግን ረስቻቸው ኑሮዬን ቀጠልኩ። እነሱ ለካ ስራቸውን እየሰሩ ነበር።
ዞር በል እንዳታይ፣ እንዳታመልጥ፣ እዛ ጋር ነው።
ጤና ይስጥልኝ።
እንዴት ነሽ?
እሺ።
ቀጥታ ወደ ጉዳያችን ንግባ።
የልጄ ትምህርት ቤት ከዘበኞቹ ጋር ስጨቃጨቅ
መግባት አይቻልም ብለውሽ ነበር?
ይሄኛው ደግሞ በሁለት ካሜራ ሁለት ሰው ነበር ማለት እኮ ነው።
ቀይ መኪና ይታይሻል?
ኧረ እኔ ምን መኪና ይታየኛል?
እሱን ማየት ነበረብሽ።
ማየት ነበረብኝ አለ። ወይ ጉዴ!
ሕክምና ሄደሽ አልነበረ? የጥርስ ሕክምና?
ይሄ የ spy movie ነው የሚመስል። ወይ ጉድ! እዚህ ቦታ ደግሞ ያየኋቸው መስሎኝ ፎቶግራፍ አንስቻቸው አግኝቻቸዋለሁ ብዬ ላኩለት። ኧረ እነዚህ አይደሉም። Oh my God!
አሁን እሱ ቀርቦ ነው፣ አላየሽውም እንጂ ጨለማ ስለነበር።
እኔ እንዴት እንደዚህ ቀርቦኝ እንደማላ is like on top of me.
ግብዣሽን እንየው።
ግብዣው ላይ ነበሩ።
አንድም ሳይሆን ሁለት ሰው ነው ያስገቡት።
ፈርቻለሁ ይሄን ለማየት። እስኪ አውጣ። ቀን ነበሩ ቀን እንዴ! ይሄ እኮ ፓርቲው ከመጀመሩ በፊት እኮ ነው።
አውቃለሁ።
ጥበቃው እንዴት አስገባቸው?
አይዳ ቤት ነው? አዎ፣ ለስራ ተጠርተን ነው ብለው ገቡ። ቤቱን ጎብኝተው ፎቶ አንስተው ወጡ።
Oh my God! ጓደኛዬ ትሞታለች። ይህን ባሳይ ብቻ ያስፈራል። ይህን ቪዲዮ post ከማድረጌ በፊት ልጄ መንገር ስለነበረብኝ እየተካሄደውን አስረዳውና የቀረጹን አሳየኋት።
I'm scared. I'm actually scared. How did he track you down? How? I swear, was he sitting outside our house till we left? I don't even know what to say.
ከዛ ደግሞ ይኸውልሽ
How did he get in the house? Mom, I swear that's scary.
ትምህርቱ ምን እንደሆነ ታውቂያለሽ? ሁሌ እያስከተልኩሽ ነው።
Huh? Mom, no.
ምንም ነገር ታደርጊያለሽ።
Stop. Stop, not funny. አያስቅም። አያስቅም። Mom, ቆይ ቆይ፣ አንዴ ጥያቄ አለኝ። Like, የእውነት አስከትለሽኝ ታውቂያለሽ ከዚህ በፊት? Say I swear.
እንዴ አሁን እኮ 15 ዓመትሽ ነው፣ ማወቅ አለብኝ።
Say I swear. Say I swear. Say I swear.
How do you think I know everything you do? ሰው ማስከተል የትም ቦታ ይቻላል። አሜሪካ በሰዓት ነው የምትከፍዪው፣ እዚህ በቀን ነው የምትከፍዪው።
How do you know that?
Because I know what it costs to go to hire detectives.
Why do you know that?
አዳሪ ትምህርት ቤት ስትሄጂ ማን የሚከተል?
Stop. I swear you're doing that. I'm done. Get this mic off of me. I swear I'm done.